ፋኖን የተቀላቀሉ ያገዛዙ የሚሊሻ ኃይሎች የፋኖ ወታደራዊ ስልጠናዎችን እየወሰዱ መሆኑ ተገለጸ። በምስራቅ ጎጃም ዞን ባሶ ሊበን ወረዳ እንዲሁም በተለያዩ አካባቢዎች ከአገዛዙ ተልዕኮ ተቀብለው በማህበረሰቡ ላይ ጥቃት ሲፈጽሙና ሲያስፈጽሙ የቆዩ የሚሊሻ ኃይሎች በርካቶች የስምሪት ቀጠናቸውን ለቀው የአማራ ፋኖ በጎጃም የፋኖ ኃይሎችን መቀላቀላቸው ይታወቃል። በመተማ ዮሐንስ ወረዳ አውላላ ተብሎ በሚጠራው አካባቢ ዙ 23 እና ሌሎች ከባድ መሳሪያዎችን ታጥቀው ጥቃት ለማድረስ ሲንቀሳቀሱ በነበሩ የብልጽግና ቡድን ወታደሮች ላይ የደፈጣ ጥቃት ተፈጽሟል። መነሻቸውን ጎንደር ከተማ በማድረግ ወደ ገንዳ ውሃ እየተጓዙ ነበር የተባሉ ወታደሮች በፋኖ በኩል በተሰነዘረ ማጥቃት በርካቶች እርምጃ ተወስዶባቸዋል ሲሉ የፋኖ ወታደራዊ ምንጮቻችን ተናግረዋል። ፋኖ ለጎንደር ዩኒቨርሲቲ የመጨረሻ ያለውን ማስጠንቀቂያ መስጠቱ ተገለጠ። አገዛዙ በስራ ገበታቸውና በመኖሪያ ቤታቸው የነበሩ ወጣቶችን በግዳጅ አፍኖ በውጊያ የተማረኩና እጅ የሰጡ ፋኖዎችን ወደ ታድሶ ማዕከል እየወሰድኩ ነው በሚል ለሚፈጽመው የማጭበርበር ድርጊት ተባባሪ ነው የተባለው የጎንደር ዩኒቨርሲቲ የመጨረሻ ማስጠንቀቂያ ተሰጥቶታል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል። ዕለተ ሰኞ ነሐሴ 26 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ፋኖን የተቀላቀሉ ያገዛዙ የሚሊሻ ኃይሎች የፋኖ ወታደራዊ ስልጠና እየወሰዱ መሆኑ ተገለጸ። በምስራቅ ጎጃም ዞን ባሶ ሊበን ወረዳና በተለያዩ አካባቢዎች ከአገዛዙ ተልዕኮ ተቀብለው በማህበረሰቡ ላይ ጥቃት ሲፈጽሙና ሲያስፈጽሙ የቆዩ የሚሊሻ ኃይሎች በርካቶች የስምሪት ቀጠናቸውን ለቀው የአማራ ፋኖ በጎጃምን መቀላቀላቸው ይታወቃል። እነዚህ አገዛዙን በመክዳት ፋኖን የተቀላቀሉ የሚሊሻ ኃይሎች የፋኖን የህልውና ትግል በመቀበል ተግባራዊ ለማድረግ ወታደራዊ ስልጠናዎችን እየወሰዱ ነው ተብሏል። ለዓመታት በዘለቀውና በአማራ ሕዝብ ላይ በተከፈተው ጦርነት የተሰላቹት የብልጽግና ወታደሮች በተለያዩ አካባቢዎች አገዛዙን በመክዳት እየተበተኑ ይገኛሉ። በዚህም በርካቶች የፋኖን የህልውና ትግል በመቀበል ተግባራዊ ለማድረግ ወታደራዊ ስልጠናዎችን እየወሰዱ ነው ተብሏል። በመተማ ዮሐንስ ወረዳ አውላላ ተብሎ በሚጠራው አካባቢ ዙ 23 እና ሌሎች ከባድ መሳሪያዎችን ታጥቀው ጥቃት ለማድረስ ሲንቀሳቀሱ በነበሩ የብልጽግና ቡድን ወታደሮች ላይ የደፈጣ ጥቃት ተፈጽሟል። መነሻቸውን ጎንደር ከተማ በማድረግ ወደ ገንዳ ውሃ እየተጓዙ ነበር የተባሉ ወታደሮች በፋኖ በኩል በተሰነዘረ ማጥቃት በርካቶች እርምጃ ተወስዶባቸዋል ሲሉ የፋኖ የመረጃ ምንጮቻችን ተናግረዋል። በምዕራብ ጎንደር ዞን መተማ ዮሐንስ ወረዳ አውላላ ተብሎ በሚጠራው አካባቢ ትናንት አመሻሹን በተፈጸመ የደፈጣ ጥቃት የጸረ አማራው የብልጽግና አገልጋይ ወታደሮች እርምጃ ተወስዶባቸዋል። ወታደሮቹ ደፈጣ ጥቃቱ የተፈጸመባቸው መነሻቸውን ከጎንደር ከተማ አድርገው የምዕራብ ጎንደር ዞን መቀመጫ ወደ ሆነችው ገንዳ ውሃ ከተማ እየተጓዙ በነበረበት ወቅት ስለመሆኑም ተመላክቷል። ብዛታቸው ከሁለት ሬጅመንት በላይ እንደሚሆን የተነገረ ሲሆን ዙ 23 እና ሌሎች ከባድ መሳሪያዎችን ታጥቀው የነበረ ቢሆንም በፋኖ የተሰነዘረባቸውን ማጥቃት መመከት ሳይችሉ ቀርተው ሙትና ቁስለኛ ሆነዋል። ከጥቃቱ የተረፉ ወታደሮች የቆሰሉ አባሎቻቸውን ብቻ ይዘው እግሬ አውጭኝ አስከሬናቸውን ሳያነሱ ሸሽተዋል ተብሏል። በዚህም የአካባቢው ማህበረሰብ በጥቃቱ የተገደሉ ወታደሮችን አስከሬን ሰብስቦ ሲቀብር እንደነበር ተጠቁሟል። ፋኖ ለጎንደር ዩኒቨርሲቲ የመጨረሻ ያለውን ማስጠንቀቂያ መስጠቱ ተገለጠ። አገዛዙ በስራ ገበታቸውና በመኖሪያ ቤታቸው የነበሩ ወጣቶችን በግዳጅ አፍሶ በውጊያ የተማረኩና እጅ የሰጡ ፋኖዎችን ወደ ተሃድሶ ማዕከል እየወሰድኩ ነው በሚል ለሚፈጽመው የማጭበርበር ድርጊት ተባባሪ ነው የተባለው የጎንደር ዩኒቨርሲቲ የመጨረሻ ማስጠንቀቂያ ተሰጥቶታል። ገዢው የብልጽግና ቡድን ከዚህ ቀደም በየትምህርት ቤቱ እየገባ ተማሪዎችን አፍኖ በመውሰድና በጉልበት ስራ የሚተዳደሩ ወጣቶችን በማገት በውጊያ የተማረኩ ፋኖዎች በሚል ሀሰተኛ መረጃ ሲያሰራጭ መቆየቱ ይታወቃል። ይህ ነውረኛ አገዛዝ የአእምሮ ህመማንን ጭምር በማገት እጃቸውን የሰጡ ፋኖዎች ናቸው የሚል ሀሰተኛ መረጃ ከማሰራጨቱም በላይ የታገቱት እንዲለቀቁ ከ100,000 ብር ጀምሮ ሲጠይቅና ሲያስከፍል ቆይቷል። ከሰሞኑ በተመሳሳይ መልኩ ታዳጊዎችን ጨምሮ በስራ ገበታቸው ላይ የነበሩ ወጣቶችን እንዲሁም በማሳቸው ላይ የነበሩ አርሶ አደሮችን በማፈን ያቀረብኩትን ጥሪ ተቀብለው እጅ የሰጡ ፋኖች ናቸው በሚል ሰብስቦ ወደ ታድሶ ማዕከል እየወሰድኳቸው ነው ሲል ተደምጧል። አገዛዙ እነዚህን ንጹሐኖች ፋኖ ናችሁ ብያለው፣ ፋኖ ናችሁ በሚል እያገተም እንደ ማሰባሰቢያ የሚጠቀምበት በክልሉ የሚገኙ ዩኒቨርሲቲዎችን መሆኑ ይታወቃል። እነዚህ የከፍተኛ ትምህርት ተቋማት የተማረኩ ተብለው በየቀኑ የሚያዙ ንጹሐኖችን ከማጎሪያ በዘለለም በመከላከያ ሰራዊት ታፍነው እንዲከፍሉ የተጠየቁትን ገንዘብ መክፈል ያልቻሉ ነጋዴዎችና አርሶ አደሮች ተገለው የሚቀበሩባቸው መካነ መቃብር ከሆኑ ውለው አድረዋል። ሰሞኑን አገዛዙ እንደለመደው ንጹሐኖችን እያገተ በውጊያ የተማረኩ ናቸው በሚል የታድሶ ስልጠና እንዲሰጡ ወደ ተለያዩ ዩኒቨርሲቲዎች እያስገባ ይገኛል። ይህንን በተመለከተ ጋዜጣዊ መግለጫ የሰጠው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ስር የሚገኘው ዳግማዊ ቴዎድሮስ ኮር ጎንደር ዩኒቨርሲቲ ገዢው የብልጽግና ቡድን እጅ የሰጡ የፋኖ ኃይሎች ናቸው በሚል ከየአካባቢው ያገታቸውን ወጣቶች ሊቀበል በዝግጅት ላይ መሆኑን ደርሼበታለሁ ያለ ሲሆን፣ ይህም ዩኒቨርሲቲው ከተሰጠው ተልዕኮ የተጻረረ ተግባርና በአማራ ሕዝብ ላይ በሚፈጸመው ሁሉን አቀፍ ጥቃት ተባባሪ የሆነ ድርጊት ነው ሲል ኮንኖታል። ዩኒቨርሲቲው ከተሰጠው የመማር ማስተማርና ማህበረሰብ ተኮር የሆኑ ምርምሮችን የማካሄድ ተልዕኮ ባፈነገጠ መልኩ ለወታደራዊ ምሽግና ወታደራዊ ማሰልጠኛነት እንዲሁም አገዛዙ ፋኖ ናቸው ወይም የፋኖ ቤተሰብ ናቸው በሚል የሚያፍናቸውን ንጹሐኖች በማጎሪያነት እያገለገለ ቆይቷል ሲል የጠቀሰው ኮሩ ዩኒቨርሲቲው ከዚህ እኩይ ተግባር እንዲቆጠብ ከዚህ ቀደም ተደጋጋሚ ማስጠንቀቂያ እንደሰጠው አውስተዋል። በዚህም ሰሞኑን እጅ የሰጡ የፋኖ ኃይሎች ናቸው በሚል ከየአካባቢው ያገታቸውን ወጣቶች ተቀብሎ ካሉት ቅርንጫፎች መካከል ልዩ ስሙ ጠዳ ተብሎ በሚጠራው ቅርንጫፍ አጉሮ ሊያስቀምጥ መሆኑን ደርሼበታለሁ ሲል በመግለጫው የጠቀሰው ኮሩ ዩኒቨርሲቲው ከዚህ ድርጊቱ በአስቸኳይ እንዲቆጠብ የመጨረሻ ያለውን ማስጠንቀቂያ ሰጥቷል። ኮሩ በመግለጫው ዩኒቨርሲቲው ከመደበኛ ተልዕኮ በማፈንገጥ አገዛዙ በአማራ ሕዝብ ላይ በሚፈጽመው ዘር ተኮር ጭፍጨፋ ቀጥተኛ ተሳታፊ ከመሆን በአስቸኳይ እንዲቆጠብ እናሳስባለን ያለ ሲሆን፣ ይህንን ማስጠንቀቂያ ተላልፎ በሚገኝ የዩኒቨርሲቲው አስተዳደር አካላት ላይ ለሚወሰደው እርምጃ ኃላፊነት አንወስድም ሲል አሳስበዋል። በምስራቅ አርሲ ሀገረ ስብከት የኦርቶዶክሳውያን ግድያ መቀጠሉን ምዕመናን ተናገሩ። የ72 ዓመት የዕድሜ ባለጸጋ ካህን በታጣቂ ኃይሎች ነሐሴ 24 2017 ዓ.ም በአሰቃቂ ሁኔታ መገደላቸው ታውቋል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክህነት በምስራጄ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት ቀሲስ ንጉሴ ወልደ መድህን በታጣቂ ኃይሎች ነሐሴ 24 2017 ዓ.ም ቅዳሜ ለእሁድ አጥቢያ ሌሊት በአሰቃቂ ሁኔታ መገደላቸውን ምዕመናን ለማህበረ ቅዱሳን ቴሌቪዥን ገልጸዋል። ካህኑ ደከመኝ ሰለቸኝ ሳይሉ ከልጅነት እስከ ተገደሉበት ቀን ድረስ ቅድስት ቤተ ክርስቲያንን ከድቁንና እስከ ቅስና አገልግለዋል ነው የተባሉ። በአገልግሎት ዘመናቸው ዳሪሙ ቅዱስ ሚካኤል ቤተ ክርስቲያንን ሕዝበ ክርስቲያንን በማስተባበር አሰርተው ለአገልግሎት ማብቃታቸውም ተጠቁሟል። የቀሲስ ንጉሴ ወልደ መድህን ስርዓተ ቀብር ነሐሴ 25 2017 ዓ.ም በመስርጀ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽሟል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ እየተባባሰ የመጣውን የኦርቶዶክሳውያን መከራና ሞት የሚመለከተው አካል መፍትሄ እንዲሰጣቸው በተደጋጋሚ ጊዜ የአካባቢው ምዕመናን ጥሪ ቢያቀርቡም አሁንም ድረስ የኦርቶዶክሳውያን ግድያ ተባብሶ ቀጥሏል ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።